እንዴት ጥሩ ቤት መሰለሽ! ነይ እስኪ።
ያምራል።
ያምራል አይደል?
ሲታይ ራሱ።
አዎ፣ በጣም ያምራል። እዚህ ነው የምጋብዝሽ የኔ ቆንጆ። እንዴት ነሽ?
አላ።
እንበላለን። ከዛ በኋላ ደግሞ የሚሆነውን እሱ ያውቃል። ከተሳካ ማን አስተናጋጅ?
አቤት።
አስተናጋጅ።
እሺ፣ ሰላም ነው።
ጤና ይስጥልኝ። እንዴት ነህ?
እንዴት ናችሁ?
ሰላም ነህ?
ሰላም ነው። እሺ፣ ምን ይምጣ?
አፏ ውስጥ ልገባ እኮ።
ኧረ አላየኋትም ወንድሜ።
ምን ይምጣ ይባላል?
ራቅ ልበል?
ብትችለው። ሌላ አስተናጋጅ የለም?
አለ፣ ልጥራልህ ወይስ?
ኧረ እሱ ቆንጆ ነው። ችግር የለም።
ቆንጆ ነው እሱ ቆንጆ ነው። ምን ምን አላችሁ?
ቅቅል፣ ጥብስ፣ ሜኑ ላምጣ ወይስ እንዲሁ?
ቀቀል የአባቴ አምላክ። አይ፣
እሺ፣ ላዛኛም አለ፣ ፓስታ፣
እሺ።
ሁሉንም ነገር ቤት ውስጥ ያለው ዝም ብለህ። እኛ ጊዜ አለ።
ለምንድን ነው የምንበላ? የተወሰነ ምግብ ነው። ሁሉን ሲነግረን እኛ ማዳራችን እኮ።
አይ ያው ደስ ስለሚል።
ምን ሆኖ ደስ የሚለው?
ምግቦቹም ደስ ይላል።
መች በላሽው?
እንስማቸው ባይሆን።
ምን ምን? ቅቅል?
ቅቅል፣ ጥብስ አለ።
ጥብስ ለምን ረገጥ አደረከው?
አይ ያው ይሻላል።
ጥብስ ብለህ ለምን አያት? ለመጥበስ ነው እሷን?
ኧረ
ቢሆንም ችግር የለው ማለት ያው ጥብሱም ቆንጆ ነው ምግቡ።
ጥብሱ አዎ። እኔ የምልህ
ይምጣ፣ ሜኑ ላምጣ?
አይ በቃል ይሻላል። ግድ አንድ ጥብስና አንድ ቅቅል።
እሺ። እሺ።
እንዴት ነው? ሰላም ነሽ? አይ የልጁ አስተያየት ልክ አይደለም።
ደህና ነኝ።
ማለት አስተናጋጅ እንደዚህ መሆን የለበትም።
ኧረ ፈገግታው ሁሉ ነገር ቤቱ ቆንጆ ነው ብለን እሱ ራሱ ቆንጆ ነው።
እሺ ጤና ይስጥልኝ።
ይኸው።
እዚህ ጋር ትንሳኤ ይላል። እዛው ላይ ስልክ ቁጥርን አድርግላቸውና ይደውሉልሃል።
ኧረ እንደዛ አይደለም። በቃ
እኔ ዝም ብዬ ሳስብ በዚህ ቁመናና መልክ አስተናጋጅ የሆንከው ሰዎች ሚስቶቻቸውን ይዘው ሲመጡ ለማስኮብለል ይመስለኛል።
ኧረ ወንድሜ አይደለም እንዴ?
እሺ መጥቷል። ጥብሱን እሷ ፊት የከመርከው ጥሎሽ ነው? ጥብስና ቅቅል አልኩኝ። አዙሬ ጥብሱን የሰጣት ምን ለማለት ነው?
ምናልባት አስወዶ ይሆናል ብለው ነው።
ምን ያውቃልና ነው?
አትቆጣው እንጂ።
ኧረ ጭራሽ ክርክር! አትቆጣብኝ።
በቃ መልካም ምሳ።
ምንድን ነው የምንበላው? አባልተህን ምን አባቱ ያየኛል።
ኧረ ባለቤቷ።
አመሰግናለሁ። ለማንኛውም።